በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ድርሳነ ገብርኤል። ሰላም ለከ ገብርኤል ሊቅ ነበልባለ እሳት መብረቅ ቀደስከ መሥዋዕቶ ለመልከ ጼዴቅ ከመ ተባርከነ መስቀልከ ዘወርቅ ገብርኤል ማእከሌነ ተዋነይ በጽድቅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ተከፍሎ በተጋብኦ ተጋብኦ በተከፍሎ እምቅድመ ዓለማት በትሥልስቱ ዘሀሎ ለሰማይ በከዋክብት ዘከለሎ ወለምድር ዘይከድና ሐመልማላተ አብቁሎ ወዘአቀመ መሠረታ በዐምደ ዐውሎ ለትሑት ዘያሌዕሎ። የመስከረም ድርሳነ ገብርኤል ይህ ነው። ሰማይን በከዋክብት ያስጌጠ ምድርንም በልምላሜ የሸፈነ መሰረቷንም በነፋስ አውታር ያጸና ትሑቱን ከፍ ከፍ የሚያደርግ ድሃውን የሚያበለጽግ ይቅርታን ያደርግልን ዘንድ ከእኛ ዘንድ ምስጋና የሚገባው ከዓለም አስቀድሞ በአንድነቱ በሦስትነቱ ጸንቶ የሚኖር አንድ አምላክ በሚሆን በአብ በወልድ መንፈስ ቅዱስ ስም በማመን በመስከረም 19 የሚነበብ የቅዱስ ገብርኤል ድርሳን ይህ ነው። አማላጅነቱ ከሁላችን ከሕዝበ ክርስቲያን ከሀገራችን ከኢትዮጵያ ጋር ይኑር ለዘላለሙ አሜን። ወሀሎ አሐዱ ካህን ዘስሙ ዘካርያስ እምላእካነ ቤተ አብያ ወብእሲቱ እምወልደ አሮን ዘስማ ኤልሳቤጥ። በአብያ ቤት ከሚያገለግሉ ልዑካን መካከል ዘካርያስ የሚባል ካህን ነበረ። ሚስቱም አሮን ወገን የምትሆን ኤልሳቤጥ ትባላለች። ሁለቱም ደጋጎችና ንጹሐን የእግዚአብሔርን ትእዛዝ ጠብቀውና በሕጉም ጸንተው የሚኖሩ ነበሩ። ነገር ግን ኤልሳቤጥ መካን ስለሆነች ልጅም አልነበራቸውም፣ በዕድሜ አርጅተዋልና። ስለዚህም ዘካርያስ ልጅ ስጡኝ እያለ ወደ እግዚአብሔር ልጅ ስጠኝ እያለ ወደ እግዚአብሔር ሲለምን ኖረ። ከዚህ በኋላ ካህናቱ በየተራቸው በቤተ ክህነቱ አገልግሎት እንደሚሰጡ ሁሉ የእሱ ተራ ደረሰና ለማዕጠንት ወደ ቤተ መቅደስ ገባ። ሕዝቡም እሱ ጸሎተ ዕጣኑን በሚያሳርግበት በሚያጥንበት ጊዜ በውጭ ሆነው ይጸልዩ ነበረ። በዚያን ሰዓት የእግዚአብሔር መልአክ በዕጣኑ መሰዊያ ማሳረጊያ በስተቀኝ በኩል ለዘካርያስ በታየው ጊዜ ተንቀጠቀጠ፣ ፍርሃትና ድንጋጤ ያደረበት። መልአኩ ግን ጸሎት ተሰምቶልሃልና አይዞህ አትፍራ አለው። ሚስትም ኤልሳቤጥ ጸንሳለችና ወንድ ልጅም ትወልዳለች፣ በሱ ደስ የምትሰኝበትም ስለሆነ ስሙን ዮሐንስ ትለዋለህ። በተወለደ ጊዜም ብዙ ሰዎች ደስ ይሰኛሉ፣ በእግዚአብሔር ዘንድና በታላቅ ክብር ያለው ነውና። የሚያሰክር ወይን አይጠጣም። ከእናቱ ማኅፀን ጀምሮ መንፈስ ቅዱስ ይመላበታል። ከእስራኤልም ልጆች ብዙዎች ወደ እግዚአብሔር ወደ አምላካቸው ይመልሳቸዋል። በመንፈስ ቅዱስ ቃኝነት በኤልሳዕ ኃይል ይመራል፣ በኤልያስ መንፈስ ይመራል ይጓዛልም አለው። ዘካርያስም ይህንን ነገር እንዴት ሊሆን ይችላል? በምን አውቋለሁ? እኔ ሸምግያለሁ፣ ሚስቴም የመውለጃዋ ጊዜ አልፏልና ሲል መልአኩን ጠየቀው። መልአኩም እንዲህ ይህንን የምስራች እነግርህ ዘንድ ወደ አንተ የተላክሁ በእግዚአብሔር ፊት የምቆመው እኔ ገብርኤል ነኝ። ነገር ግን ጊዜው ደርሶ የሚፈጸመውን ነገር አላመንከኝምና ይህ እስኪፈጸም ድረስ መናገር ተስኖህ ዲዳ ሆነህ ቆይ አለው። እርሱም ዲዳ ሆኖ ኖረ። የተወደዳችሁ ወንድሞቼ ሆይ፣ አብርሃም 100 ዓመት የሆነው በኋላ ሚስቱን ፈጽማ አርጅታ ሳለች የይስሐቅን ከእነርሱ መወለድ የሚናገር የኦሪትን መጽሐፍ እያነበበና እያወቀ የካህን የመልአኩን ቃል ለምን ተጠራጠረ? ስለዚህ ነገር ጥዑምና ጣፋጭ አንደበት ወይም ያነጋገር ቅልጥፍና ያለው የአሕዛብ መምህር ሐዋርያ ጳውሎስ አብርሃም ካረጀ ካፈጀ በኋላ ሚስቱም ሳራም ሙቀት ልምላሜ ተለይቷት እያለ የተናገረውን ቃል አምኖ ተቀበለ እንጂ አልተጠራጠረም ብሎ መሰከረ። ዳግመኛም እግዚአብሔር ለአብርሃም ልጅህን ይስሐቅን ሰዋልኝ ብሎ በተናገረው ጊዜ እሱ እግዚአብሔር ከይስሐቅ ልጅ የሚያስጠራ ልጅ ይወለድልሃል ሲለው የሰጠው ተስፋ ይቀርብኛል ብሎ ሳይጠራጠር ወይም ተስፋ ሳይቆርጥ በፍጹም እምነትና በልበ ቆራጥነት ልጁን ለመስዋዕት አቀረበ እንጂ ቅሬታ አልተሰማውም። እንደዚሁም ሁሉ ይኸው ሐዋርያ በሌላው ቦታ እንደተናገረው ልጁን እንዲሰዋለት እግዚአብሔር ለአብርሃም የመጨረሻ ፈተና ባቀረበለት ጊዜ ስለ ልጁ ስለ ይስሐቅ የተናገረውን ተስፋ ሳይጠራጠርና የሞተውንም ማስነሳት የሚችል አምላክ መሆኑን በማመን ልጁ ይስሐቅን መሰዊያ ቦታ በአስቸኳይ ይዞት ሄደ። ዳግመኛም ሐዋርያው ያዕቆብ እንግዲህ አባታችን አብርሃም ልጁን ይስሐቅን ወደ መሰዊያው ባቀረበ ጊዜ በስራው የከበረ በእምነቱም የጸና ሆኖ አልተገኘምን ብሎ ተናገረ። እንግዲህ ይህ ካህን የምዕመናን መሪ ሲሆን ኑፋቄ ሊያድርበት ከቻለ በካህናት መመራትን ለሚሹ ምዕመናን ልቦና ላይ የቱን ያህል ጥርጣሬ ያሳድርባቸው። አስቀድሞ ልጅ የከለከለው በኋላ ሊሰጠው የወደደ እርሱ አንዱ እግዚአብሔር አይደለምን? አሁንስ መንሳት መስጠት አይችልምን? እግዚአብሔር መግደል፣ ማዳን፣ ማዋረድ፣ ማክበር፣ መቅሰፍ፣ ይቅር ማለት በጠቅላላው የፈለገውን ሁሉ ማድረግ የሚችል አምላክ ነው። ወደ ቀደመ ነገራችን እንመለስና ከዚህ በኋላ የዘካርያስ ሚስቱ ጸንሳ ወንድ ልጅ ከወለደች በኋላ በስምንተኛው ቀን ዘመዶቿ መጥተው የልጁንም ስም ማን ተብሎ ይጠራ ብለው እናቱን ጠየቋት። እሷም ምናልባት መናገር ይችል እንደሆነ አባቱን ጠይቁ አለቻቸው። አባቱንም በጠየቁ ጊዜ የሚጽፍበትን ብራና ወይም ወረቀት እንዲሰጡት በእጁ ጠቅሶ አሳያቸውና ከሰጡት በኋላ አንደበቱ ተፈታለትና ዮሐንስ ተብሎ ይጠራ ሲል ተናገረ። ዳግመኛም የቀድሞውን ነገር በማስታወስ የምነግራችሁን ስሙ። ባርቁ አስተዋይነታችሁ እጅግ የሚወደድ የሚጠሩትንም የሚሰማቸው አስተዋይነታችሁም እጅግ የሚወደድ የሚጠሩትንም የሚሰማቸው የሊቀ መላእክት የቅዱስ ገብርኤልም ተወዳጁ ዜና አድምጡ። ሐዋርያው ጳውሎስን በመታገስ የመጻሕፍትን ቃል በማመናችን ፍጹም ተስፋችን እናገኝ ዘንድ የተጻፈውን ሁሉ እኛ ምክርና ተግሣጽ እንዲሆን ተጻፈ ብሎ እንደተናገረ ከአነጋገሩ ቀልጣፋነት ጣፋጭነት የተነሳ ሊጠገብ የማይቻል በነፍስ የስጋን ሕይወት የሚገባ ነውና። እንግዲህ በቅዱስ መጽሐፍ የዘካርያስን ልጅ ዮሐንስን ወደ ምድረ በዳ ወስዶ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ የእስራኤልን በግልጽ የሚያስተምር ድረስ ሊጎበኘው እንደነበረ ሰምተናል። የነገሩ መነሻ ግን ጌታችን ኢየሱስ ክርስቶስ ከእመቤታችን ድንግል ማርያም ከተወለደ ከ2 ዓመት በኋላ በጥበብ የተፈላሰፉ ሰዎች በምስራቅ በኩል ኮከቡን አይተን ልንሰግድለት መጥተናልና የተወደደው የዓለም መድኃኒት ወዴት እያል ነው ወዴት አለ እያሉ በፈረስና በብዙ ሰራዊት ታጅበው ኮከብ እየመራቸው ከምስራቅ ወደ ኢየሩሳሌም በመጡ ጊዜ ኮከቡን ይመራ የነበረው የመላእክት አለቃ ይህ ቅዱስ ገብርኤል ነበረ። ይህንን ዜና የሰማ ሄሮድስ ግን ደነገጠ። የጥበብ ፈላስፎች ሁሉ የመጡበትን ምክንያት በቆይታ ጠየቃቸውና አመጣጣቸው ስለተወለደው ንጉሥ መሆኑን ስለነገሩት እኔም ሄጄ ልሰግድለት እፈልጋለሁና ሁኔታውን ስትመለስ ንገሩኝ አላቸው። ከዚህ በኋላ ሄደው ከዋሻው አካባቢ ሲደርሱ ያ ሲመራቸው የነበረው ኮከብ በመካከላቸው ቆመ። ወደ ዋሻውን በገቡ ጊዜ ዮሴፍንና ሕፃኑን ከእናቱ ጋር አገኙትና ለሕፃኑ ንጉሥ ሰገደለት። እንደዚሁም ወርቅና ከርቤ ዕጣን ገበሩለት። ማለትም ወርቁን ስለ መንግስቱ፣ ዕጣኑን ስለ አምላክነቱ፣ ከርቤውን የእኛን የነፍስ ምሕረት ለማጥፋት ስለ እኛ በፈቃዱ ለተቀበለው ስለሞቱ መሪርነት መታሰቢያ አድርገው አቀረቡለት። ወደ ቀደመ ነገራችን እንመለስና ከዚህ በኋላ መልአከ ምስጢር ቅዱስ ገብርኤል በዚህ ሌሊት ተገልጾ ሲመለስ በሌላ ጎዳና እንዲሄዱ እንጂ ወደ ሄሮድስ እንዳይሄዱ ነገራቸው። ጎዳናቸውን ለውጠው ወደ ሀገራቸው ተመለሱ። ከዚህ በኋላ ሄሮድስ ተቆጣና ከተወለዱ ጀምሮ እስከ 2 ዓመት ዕድሜ ያላቸውን ሕፃናትን ፍጁ ብሎ ጭፍሮቹን አዘዛቸውና ጭፍሮቹንም እንደታዘዙ ልጅህ እንዲገደል ተፈርዶበታልና አምጣ ብለው ለዘካርያስ ጠየቁት። እሱም እሺ ጥቂት ታገሱኝ አመጣላችኋለሁ አላቸው። ሕፃኑም ተሸክሞ ወስዶ ቀድሞ በተገለጸለትና የልጁንም መወለድ በነገረው በመሰዊያው ላይ አስቀመጠው። በዚህን ጊዜ የመላእክት አለቃ ቅዱስ ገብርኤል መጣና ሕፃኑን በክንፉ ታቅፎ ጲግ ወደምትባል ወደ ሲናይ በረሃ ወሰደው። ሕፃኑም ቅዱስ ገብርኤል በዚያ በበረሃ በአራዊት አፍ እየጠበቀው አደገ። እኛንም ገፍቶ ለመጣል በወጥመድ አጥምዶ ለመጥለፍ ከሚያሴር እንደዚሁም እንደ አንበሳ እያገሳ እኛንም በማስደንገጥ ከእኛ መካከልም ለመዋጥ ከሚሻ ጠላታችን ሰይጣን ይጠብቀን፣ አሜን። ልመናው አማላጅነቱ ከሁላችን ጋር ይሁን ለዘላለሙ አሜን። የመላእክት አለቃ ቅዱስ ገብርኤል ያደረገው ታምር ይህ ነው። በራዲዮስ የሚባል አንድ ሰው ነበረ። በዚያም ወራት ነግዶ በሚያገኘው ትርፍ ለኑሮ መተዳደሪያ እንዲሆነው 100 ወርቄት ወርቅ ለአንድ ሀብታም ሰው ለማበደር አሰበ። ከዚያም ባለጸጋው ዘንድ ሄዶ ባገኘው ጊዜ ወርቅ አበድረኝ ብሎ ጠየቀው። ባለጸጋውም ገንዘቤ በከንቱ እንዳይቀር የሚዋስ ሰው አምጣና አበድርሃለሁ አለው። በራዲዮስም ስለ ዋስትናው በቂ ዋስ አለኝ፣ ነገር ግን ከዚህ ለመምጣት አይቻለኝምና ሁለታችን ዋሴ ካለበት እንሂድ አለው። ያም ባለጸጋ ልጁን ጠርቶ ልጄ ሆይ ይህ ሰው 100 ወቄት ወርቅ ብድር ጠይቆኛልና ዋስ ይሰጥህ ዘንድ አብረኸው ሂድ አለኝና ልጁም በራዲዮስን ሄደ። ከቤተክርስቲያኑ በር ደረሱ። ከዛም በራዲዮስ በቤተ ክርስቲያኑ የሚገኘውን የቅዱስ ገብርኤልን ስዕል የባለጸጋው ልጅ እያሳየ ዋሴ ይህ ነው ባለው ጊዜ የባለጸጋው ልጅ ይህስ በእርግጥ ለዋስትና የሚበቃና የታመነ ሰው ነው አለው። ከዚህም ከተስማማ በኋላ የባለጸጋው ልጅና በራዲዮስ ወደ ባለጸጋው ተመልሰው ሄዱና ለዋስትና የቀረበ ሰው እጅግ የታመነና ቀና ሰው መሆኑን አረጋግጫለሁ፣ ሊዋስ ይችላል ሲል ልጁ ለአባቱ በገለጸለት ጊዜ ባለጸጋው መልሶ ስሙ ማን ይባላል ብሎ ቢጠይቀው ስሙ ሊቀ መላእክት ቅዱስ ገብርኤል ይባላል አለው። ባለጸጋውም እንግዲህ ከሆነ ከእሱ ጋር ቃል ኪዳን ሳልገባ አልሰጥህም ስላለው በራዲዮስ በነገው ዕለት በፈለግኸው መንገድ ቃል እገባልሃለሁ ብሎት ወደ ቤቱ ሄደ። በማግስቱም ጠዋት ባለጸጋው ወደ ቤተ ክርስቲያን ሄደና በሊቀ መላእክት ቅዱስ ገብርኤል ስዕል ፊት ቆሞ እንዲህ አለ። እግዚአብሔር መልአክ ሆይ፣ ወርቄን ለዚህ ሰው በምሰጥበት ጊዜ በእኔና በዚህ ሰው መካከል ምስክር ትሆን ዘንድ የፍቅርህንም የይቅርታንም ዋስትና ብቻ እፈልጋለሁ። እውነተኛ ምስክርነት ስለማምንበትም ከአንተ ጋርና ከእግዚአብሔር በቀር ሌላ ምስክር አልፈልግምና። ይህንን ከተናገረ በኋላ ባለጸጋው በሊቀ መላእክት ቅዱስ ገብርኤል ስዕል ገብርኤል ሰግዶ ወደ ቤቱ ሄደና የሚመልስበትንም ጊዜ በአንድ ዓመት ወስኖ ነግዶ ያተርፍበት ዘንድ ለበራዲዮስ 100 ወርቄት ወርቅ ከሰጠው በኋላ ነግዶ ያተረፈበትን ትርፍ ከባለጸጋው ጋር ራሱ በራዲዮስ እኩል ሊካፈሉ ተስማሙ። በራዲዮስም በሊቀ መላእክት ቅዱስ ገብርኤል አማላጅነት በወርቁ ሲነግድ ብዙ ትርፍ አገኘ። ነገር ግን የባለጸጋውን ወርቅ ገንዘብ ሳይመልስለት የዓመቱ መጨረሻ የመክፈያው የጊዜ ገደብ አለፈ። ቀጠሮም አክብሮ እንዳይከፍል ሰይጣን ዓይነ ልቦናን አሳውሮታልና። ይልቁንም ይሆን በራዲዮስ እንዲህ ሲል አሰበ። መናገርም ከማይችል ከሊቀ መላእክት ቅዱስ ገብርኤል ስዕል በስተቀር የሰማና ያየ የሰው ምስክር የለም፣ ወይም የፈረምኩት የጽሑፍ ሰነድ አይገኝም። ስለዚህ ባለጸጋው ገንዘቤን ስጠኝ ብሎ ቢጠይቀኝ እክደዋለሁ እንጂ አለብኝ ብዬ አላምንም አለ። ከዚህ በኋላ ባለጸጋው በራዲዮስ ጠርቶ በውለታችን መሰረት ወርቄን ከነትርፉ ስጠኝ፣ እኔ በእጄ መዝኜ እንደሰጠው አንተም ውለታዬን አስበህ ፍቅር ክፈለኝ አለው። በራዲዮስ ግን ምን የሰጠኸኝ ነገር አለ በማለት ካደው። ባለጸጋውን ባነጋገሩ እየተደነቀ ወርቄን እንደሰጠው አውቀ ትመልስልኝ ዘንድ ፈቃድ ይሁንና እስኪ በልቦና አስብ፣ በአይምሮህም ተመራመር አለው። በራዲዮስ ግን በሐሳቡ መጽናት እንደሰጠኸኝ የሚያውቅልህ እውነተኛ ምስክር ካገኘ ወርቅን ከነትርፉ መልስልሃለሁ አለው። ባለጸጋውም የበራዲዮስን የመጨረሻ ቃል በሰማ ጊዜ ሁለቱም ተያይዘው ወደ ቅዱስ ገብርኤል ቤተክርስቲያን ሄዱ። ባለጸጋውም በመልአኩ ፊት ቆመና ጌታዬ ቅዱስ ገብርኤል ሆይ፣ በእኔና በዚህ ሰው መካከል ከተደረገው አንተ ታውቃለህ። እኔ ገንዘቤን እንጂ የእሱን ገንዘቡን አልሻም። ስለሆነም ወርቁን ስሰጠውና አንተን አምኜ ነውና ፈጥነህ ትፈርድልኝ ዘንድ የእግዚአብሔር ፈቃድ ይሁንልኝ እያለ ተማጸነ። ባለጸጋውም ይህንን ካለ በኋላ በራዲዮስ ምስክሬ ይህ ነው፣ እስኪ በእሱ ፊት ማል ቢለው በሐሰት ማለ። ከዚያም ጊዜ በራዲዮስ በምድር ላይ በግንባሩ ወደቀና መንቀሳቀስ የማይቻለው ሆኖ እንደ ድንጋይ ድርቅ ብሎ ቀረ። ይህንም የሚመለከቱ የነበሩ ሰዎች ሁሉ ትንፋሹ ፈጽሞ ተቋረጠ፣ ስለጠፋ ደነገጡ። ሌሎችም ሰዎች ይህንን ታምራት ለማየት ተሰበሰቡ። በዚህን ጊዜ በዚያ የተሰበሰቡ ሁሉ የመላእክት አለቃ የሚሆን ቅዱስ ገብርኤል የማይለወጥ የማይናወጥ አንድ አምላክ ነው፣ እንደሱ ያለ አምላክ የለም ተባባሉ። ያም ከሃዲ ሰው በምድር በሰማይ መካከል ከአየር ተሰቅሎ በጭንቅ ሳለ አቤቱ ጌታዬ ሊቀ መላእክት ቅዱስ ገብርኤል ሆይ፣ ስለ ሃይማኖቴ ጉድለት ይቅር በለኝ፣ በገናናው ኃይልህም ተማጽኛለሁ፣ ይቅርታ አድርግልኝ። ክቡር የሚሆን ስዕል ፊት ከማልኩ በኋላ የበደልኩትን በደል አቃልልኝ እያለ በታላቅ ቃል ይጮህ ጀመረ። ሕዝቡም ይህንን እንዲህ እያለ በሰሙ ጊዜ ሁሉ በየወገናቸው አለቀሱ። ከዚህ በኋላ ቸርነቱ ጥልቅ ምሕረቱ ምጡቅ የሆነ የሚሆን እግዚአብሔርን በቅዱስ ገብርኤል አማላጅነት ንስሐውን ተቀብሎ ከተሰቀለበት አወረደው። ወዳጆቹ አእምሮ እስኪመለስና የተናገረውን እስኪያስተው ድረስ የተለየ ቦታ አስቀመጡ። ሰውነቱን ካወቀ በኋላ ተነስቶ ሄዶ ወርቁን ከነትርፉ አመጣና ለባለጸጋው ሰጠው። ባለጸጋውም ለሊቀ መላእክት ለቅዱስ ገብርኤል ቤተክርስቲያን ወርቁን መባ አድርጎ ሰጠው። መኖሪያውን በቅዱስ ገብርኤል ቤተክርስቲያን አጠገብ አድርጎ እስከ ዕለተ ሞቱ ድረስ ለቅዱስ ገብርኤል ቤተክርስቲያን እያገለገለ ኖረ። በረከቱ ከአገልጋዮቹ ከሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። አማላጅነቱ ይጠብቀንና የመላእክት አለቃ ቅዱስ ገብርኤል ያደረገው ሌላ ተአምር ይህ ነው። በዚያን ጊዜ ማርያም ተነስታ ገሊላ ወደምትባል ወደ ይሁዳ አገር ሄደች። ከዘካርያስም ቤት በገባች ጊዜ ኤልሳቤጥ መጽነሷን አወቀችና የሚፈሩ ሰዎች ለሚሰጠውን የእግዚአብሔርን ቸርነት እያደነቀ የሰላምታ ሰጠቻቸው። ይቅርታና ቅንነትን ተገናኙ፣ ጽድቅና ሰላም አንድ ሆኑ ብሎ ዳዊት እንደተናገረ በኤልሳቤጥ ማኅፀን ያለው በድንግል ማኅፀን ላለው ሰገደ። ከማኅፀኑም ወጥቶ በፊቱ ሊሰብክ ፈለገ። ለመውጣትም የማይቻለው ቢሆን ግን ኤልሳቤጥ የማርያምን ቃል በሰማች ጊዜ ጽንሱ በማኅፀኗ ዘለለ ተብሎ በወንጌል ለተናገረ በትንቢት መንፈስ በእናቱ አንደበት አሰምቶ ተናገረ። በኤልሳቤጥም ላይ መንፈስ ቅዱስን ስለመላ የጌታዬ እናቱ ወደ እኔ ትመጪ ዘንድ እኔም ምንድነኝ? እነሆ አሁንም የሰላምታሽን ድምፅ በሰማው ጊዜ ከደስታው የተነሳ በማኅፀኔ ያለው ጽንስ ዘሏልና አንቺ ከሌሎች ሴቶች ሁሉ ተለይተሽ ተባረክሽ ነሽ፣ ማኅፀንሽም ፍሬ የተባረከ ነው በማለት አሰምታ ተናገረች። ዳግመኛ ሁሉም በማይለይ በኃይሉ የሚሸከም እሱን የተሸከመችው መንፈሳዊት ሆይ በእውነት ልትሸከሚው የተገባሽ ሆነ። ከሰማይም በታች ከፍ ከፍ አልሽ። ሰማያት የማይወስኑት የመላእክት ሰራዊት ሊያዩት የማይቻላቸው ማኅፀንሽ አድሯልና ማለት አሰምታ ተናገረች። ድንግልም የማኅፀንሽ ፍሬ የተባረከ ነው ያለችውን የኤልሳቤጥን ቃል በሰማች ጊዜ መንፈስ ቅዱስም እንዳደረባት አወቀች። ስለማይመረመር ጸጋ የእግዚአብሔር ምስጋና እንዲህ ስትል ጀመረች። ሰውነቴ እግዚአብሔርን ከፍ ከፍ ታደርገዋለች፣ ልቤም በጌታዬ በአምላኬ ደስ ይላታል፣ የባሪያውን ትሕትና ተመልክቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኖኛል፣ ታላቅ ኃይል አድርጎልኛልና፣ ስሙም ቅዱስ ነው። ይቅርታውም ለሚፈሩት ለልጅ ልጆች ይሆናል። ኃይልም በክንዱ አደረገ፣ ትዕቢተኞችንም አዋረዳቸው፣ ኃይለኞችንም ከዙፋናቸው ገለበጣቸው፣ ትሑታንም ከፍ ከፍ አደረጋቸው። የተራቡትንም ከበረከቱ አጠገባቸው፣ ባለጸጎችንም ባዶ እጃቸውን ሰደዳቸው። ወዳጆቹ እስራኤልን በረድኤት ጠበቀው። አባቶቻችን ለአብርሃም ለዘሩ እስከ ዘላለሙ ድረስ የተገባውን ቃል ኪዳን አስቧልና። የአብርሃም ዘር የተባልን እኛን የእግዚአብሔር ቃል ለመቀበል የተዘጋጀን፣ ስለሆነም በኢየሱስ ክርስቶስ ያመን እኛን ለትምህርት አጽናን። የአብርሃም በረከቱ በኢየሱስ ክርስቶስ ለአሕዛብ ይሰጣቸው ዘንድ በሃይማኖት የመንፈስ ቅዱስም ተስፋ ያገኙ ዘንድ እንደተጻፈ ሁሉ በላያችን ለተጠራ ለእኛም አንድነትን ስጠን። እንደዚሁም በሃይማኖት የአብርሃም ልጅነታችንን በማስመስከር የእግዚአብሔር ዙፋን ፊት ምሕረትን እናገኝ ዘንድ ለዘላለሙ ክብርና ምስጋና በሚገባው የመንፈስ ቅዱስ ፍቃድ ይሁንልን ለዘላለሙ አሜን። በረከቱ አማላጅነቱ ከአገልጋዮቹ ከሕዝበ ክርስቲያን ጋር ለዘላለሙ ይሁንና የመላእክት አለቃ ቅዱስ ገብርኤል ያደረገው ተአምር ይህ ነው። ይህ ተአምር ቅዱስ ገብርኤል ጢሞቴዎስንና የሮሙን ቴዎድሮስን እንደረዳቸው ይናገራል። ቴዎድሮስም የሚባል የሮም ሰው ነበረ። ይህንም ቅዱስ ከንጉሥ ዘንድ ወሰዱትና ንጉሱ ለጣዖት ስገድ አለው። ያም ቅዱስ ለእግዚአብሔር እንጂ ለጣዖት አልሰግድም ስላለውም ጽኑ ቅጣት ይፈጸምበት ዘንድ ለሹሙ አሳልፎ ሰጠው። እግዚአብሔርም ጽናቱን ትዕግስቱን በተመለከተ ጊዜ የመላእክት አለቃ ቅዱስ ገብርኤል ላከለትና እሱን አድኖ ሹሙን ገደለው። ከዚያም የክርስቶስን የሃይማኖት እየዞረ የሚያስተምርበት መንፈሰ ጠንካራ ነጭ አምባላይ ፈረስ ሰጠው። በረከቱ ከአገልጋዮቹ ጋር ለዘላለሙ ይኑር። ገብርኤል ሆይ መንፈሳዊ ፈረስን እንደሰጠ ሰላምታ ለሚገባው ለጦረኛው ቴዎድሮስም ወዳጅ መሬታዊ ስጋዬን ከነፍሴ ጋር ሳማጽን ወደ ሰማይ ለሜ በተነሳው ጊዜ መንገዴን እየመራ ባለሟልነትን ትሰጠኝ ዘንድ ቆማለሁ ከፊትህም። ወእንዘ ትፈትል ወርቀ ወሜላተ ወሪዳ ምድረ ቆላ በናዝሬት ወገሊላ ገብርኤል መጽአ እንዘ ይረውጽ ሰረገላ ክንፎ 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 ጸለላ ተፈሥሒ ተፈሥሒ ለድንግል ይቤላ ሰአል ለነ ገብርኤል ቅድመ መንበሩ ለልዑል። ከመልአኩ ከቅዱስ ገብርኤል ረድኤት በረከት ያሳትፈን፣ አማላጅነቱ አይለየን። ሰዓተ መዓልቱን ባርኮ ቀድሶ በሰላም ያዋለ አምላክ ሰዓተ ሌሊቱን ባርኮ ቀድሶ በሰላም ያሳድረን። ሰዓተ ሌሊቱን ባርኮ ቀድሶ በሰላም ያሳድረን አምላክ ሰዓተ መዓልቱን ባርኮ ቀድሶ በሰላም ያውለን። ሀገራችን ኢትዮጵያ ጽኑ ሰላምን ይስጥልን። ሕዝቡን ከስደት ሀገሩን ከጥፋት ይሰውርልን። በጸሎት አስቡን አትርሱን ያሉትን አምላካችን በምሕረቱ በቸርነቱ ያስብልን። ነፍሳተ ሙታን ይማርልን፣ ሕያዋን ይጠብቅልን። የቅዱስ ገብርኤል አማላጅነት አይለየን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። እግዚአብሔር ከሁላችን ጋር ይሁን።